الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀበሻ ሬዲዮ የክፍል 107 የዜና ወጃ ፕሮግራም ጋር ሀሊማ ብረት ቆያለሁ። በቅድሚያም ዋና ዋና ዜናዎች። የኢትዮጵያ እስላማዊ አስተምህሮት ማህበር ለስድስተኛ ጊዜ በዲናዊ እውቀት ዙሪያ ያሰለጠናቸውን ተማሪዎች አስመረቀ። ሰሜን ኮሪያ አዲስ ሚሳኤል በመስራት ላይ መሆኗን የአሜሪካ ባለስልጣናት ገለጹ። ትራምፕ ከኢራኑ ፕሬዝዳንት ጋር የመገናኘት ፍላጎት እንዳላት ገለጸች። የሚሉት የትኩረት አቅጣጫዎቻችን ናቸው። ወደ ዝርዝሩ እናልፋለን። የኢትዮጵያ እስላማዊ አስተምህሮት ማህበር ለስድስተኛ ጊዜ ለዩኒቨርሲቲ ተማሪዎች የሰጠው ደውራ ተጠናቀቀ። የኢትዮጵያ እስላማዊ አስተምህሮት ማህበር ለስድስተኛ ጊዜ በተለያዩ የሀገሪቱ ዩኒቨርሲቲ ተማሪዎች ለሚማሩ ወጣቶች ያዘጋጀው እስላማዊ ስልጠና የማጠናቀቂያ ዝግጅት በአምባሳደር ሲኒማ አካሂዷል። በማጠናቀቂያው ዝግጅት ላይ የተለያዩ አንጋፋ የኢትዮጵያ መሻይኮች የተገኙ ሲሆን የኢትዮጵያ እስልምና ጉዳዮች ምክትል ፕሬዝዳንት ሼህ ዑመር ኢማምን ጨምሮ የክልል መጅሊስ አመራሮች፣ የታላቁ አንዋር መስጂድ ኢማምና ኸጢብ ሀጅ ጧሃና ታዋቂ ሰዎች መገኘታቸው ተገልጿል። በዝግጅቱ ላይ አስተባባሪዎች እንደገለጹት የተሰጣቸው የአንድ ወር ዲናዊ ትምህርት ከተጠቀምንበት እጅግ ብዙ ሰዎችን ወደ ትክክለኛ ቂዳ በማስተማር የእስልምናና የሀገርን ኃላፊነት ለመወጣት የሚያስችል አቅም እንዳለው ተገልጿል። ለስድስተኛ ጊዜ የተካሄደው ይህ የምረቃ ስነ ስርዓት ላይ የቀሰሙትን እስላማዊ እውቀት ለራስ ብቻ ይዞ ለሌሎች ያለማካፈል ችግር መኖሩ ተገልጾ የዛሬ ተመራቂዎች ግን ወደ አካባቢያቸው ሲመለሱ ወጣቶችን በመሰብሰብና በሌላ ትክክለኛውን የአህለል ሱና ወል ጀማዓ አቂዳ በደንብ ማስረጽ እንዳለባቸው ተናግሯል። ይህ በእንዲህ እንዳለ በክብር የተገኙት የሀገሪቱ ታላላቅ አሊሞች ባስተላለፉት መልእክት እንደተገለጸው አሁን አሁን በሀገሪቱ የተለያዩ ክፍሎች እየተካሄዱ ያሉ የመስጂድ ረብሻና ዝርፊያዎችን አውግዘው አሁን የተመረቁ ወጣቶች ተመሳሳይ ድርጊት ባሉበት ሀገር እንዳይደረግ አስቀድሞ ለህብረተሰቡ የማሳወቅ የመከላከል ስራ መስራት እንዳለባቸው ተጠቁሟል። ትራምፕ ከኢራኑ ፕሬዝዳንት ጋር የመገናኘት ፍላጎት እንዳላቸው ገለጹ። ፕሬዝዳንት ዶናልድ ትራምፕ ከኢራኑ ፕሬዝዳንት ጋር የመገናኘት ፍላጎት እንዳላቸው ገለጹ። አሜሪካን ከኢራኑ የኒውክሌር ጦር መሳሪያ ስምምነት እንድትወጣ ያደረጉና በኢራን መንግስት ላይ ጫናዎችን ሲያደርጉ የነበሩ ፕሬዝዳንት ትራምፕ ያለምንም ቅድመ ሁኔታ ከኢራን አስተዳደር ጋር የመገናኘት ፍላጎት ያላቸው መሆኑን ተናግረዋል። ፕሬዝዳንቱ ይህንን መግለጫ የሰጡት ከጣሊያኑ ጠቅላይ ሚኒስትር ጋር በዋይት ሀውስ በሰጡት ጋዜጣዊ መግለጫ መሆኑ ታውቋል። የኢራን አስተዳደር ፈቃደኝነትና ፍላጎት ካለው በማንኛውም ሰዓት ለማግኘትና ለማናገር ዝግጁ መሆናቸውን ፕሬዝዳንት ትራምፕ ለዋሽንግተን ፖስት የገለጹት። ቀደም ሲልም የኢራን አስተዳደር የተለያዩ የውይይት አማራጮችን ያለመቀበሉን የጠቀሱት ትራምፕ በሁለቱ ሀገራት መካከል ውይይት ማድረግ አስፈላጊ መሆኑን ጠቁመዋል። የኢራን ፕሬዝዳንት አማካሪ የሆኑት ሐሚድ አቡ ታላቢ በበኩላቸው አሁን ላይ ኢራን ቁጣዋን በማቀዝቀዝ ማንኛውንም ውይይት ከአሜሪካ ጋር ማድረግ የሀገሪቱን ጥቅም የሚያስከብርና አሜሪካ እንደገና ወደ ስምምነቱ ለመመለስ የሚያስችል እድል እንደሚፈጥር በትዊተር ድህረ ገጻቸው ማስፈራቸው ተገልጿል። ከዚህ ወር በፊት ኢራን በፈረንጆቹ 2015 ብሪታንያ፣ ፈረንሳይ፣ ጀርመን፣ ሩሲያ፣ ቻይና እና የአውሮፓ ህብረት ጋር የተስማማችው ውል አሜሪካ ትታ የወጣች መሆኑን ዘገባው ያስረዳል። በዚህም አሜሪካ ከኢራን ጋር ግንኙነት ያላቸው ሀገራት ከኢራን የሚያስገቡትን የነዳጅ ምርት ማቋረጥ እንዳለባቸው ጫና ስታደርግ መቆየቷን የተገለጸው። ኢራን በበኩሏ የነዳጅ ምርቶቿን ለዓለም ገበያ ማቅረብ እንዳትችል ከተደረገች በቀጠናው ያለውን የነዳጅ ምርት እንቅስቃሴ የምታግድ መሆኑን መግለጿን ዘገባው አስታውሷል። የሁለቱ ሀገራት ፕሬዝዳንቶች የቃላት ጦርነት ሲለዋወጡ የነበረ ሲሆን አሁን ላይ ፕሬዝዳንት ትራምፕ ከኢራን አቻቸው ጋር ያለምንም ቅድመ ሁኔታ የመገናኘት ፍላጎት ያላቸው መሆኑን ነው የተገለጸው። የኒውክሌር ስምምነቱ እንዲጸና ፍላጎት ያላት ቴህራን በዋሽንግተን ማዕቀብ የኢኮኖሚ መገለል እንዳይደረግባት ጋራንቲ እንደሚያስፈልጋት መግለጿም ታውቋል። ምንጫችን አልጀዚራ ነው።
ሰሜን ኮሪያ አዲስ ሚሳኤል በመስራት ላይ እንዳለች የአሜሪካ ባለስልጣናት ተናገሩ። ሰሜን ኮሪያ አዲስ ሚሳኤል በመስራት ላይ እንዳለች የአሜሪካ ባለስልጣናት ተናግረዋል። ስማቸው ያልተገለጸ የአሜሪካ ባለስልጣናት ለዋሽንግተን ፖስት እንደገለጹት ሰሜን ኮሪያ የባላስቲክ ሚሳኤል የማምረት እንቅስቃሴዎችን እያደረገች መሆኑን መረጃ ማግኘታቸውን ገልጸዋል። ባለፉት ጊዜያት ሰሜን ኮሪያና የትራምፕ አስተዳደር በኒውክሌር የጦር መሳሪያዎችን ምርት በማቋረጥ ሂደት ላይ ስምምነት ላይ ደርሰው የነበረ ሲሆን፣ ፕሬዝዳንት ትራምፕ ሰሜን ኮሪያ ወደፊት የኒውክሌር ጦር መሳሪያ ስጋት እንደማትሆን ተስፋቸውን ገልጸው የነበረ መሆኑን ዘገባው አስታውሷል። ይሁን እንጂ አሁን ላይ ሰሜን ኮሪያ ሳምዶንግ በተባለው የሀገሪቱ አካባቢ ባለስቲክ ሚሳኤል የማምረት እንቅስቃሴ ላይ መሆኗን ነው ስማቸው ያልተጠቀሰ የአሜሪካ ባለስልጣናት የገለጹት። ሳምዶንግ ሰሜን ኮሪያ ቀደም ሲልም ህዋሶንግ 15 የተባለውን ሀገር አቋራጭ የባላስቲክ ሚሳኤል ታመርትበት የነበረ መሆኑን ተገልጿል። በዚህ አካባቢዎች ለዚሁ ተግባር አገልግሎት የሚውሉ ተሽከርካሪዎች እንቅስቃሴዎች እንዳሉ የሳተላይት ምስሎች መታየታቸው የተጠቆመ ሲሆን፣ ሰሜን ኮሪያ በበኩሏ በአካባቢው ያለው እንቅስቃሴ ከሀገሪቱ የቀን ከቀን የተለመደ የትራፊክ እንቅስቃሴ ውጭ እንዳልሆነ መግለጿን ነው ዘገባው የሚያስረዳው። የባለስቲክ ሚሳኤሉ ምርት ምን ደረጃ ላይ እንዳለ ግልጽ መረጃ ያለመኖሩን ነው ዘገባዎች ያመላከቱት። ምንጫችን ቢቢሲ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀበሻ ኢስላሚክ ሬዲዮ ክፍል 107 የሬዲዮ ፕሮግራም እንደተለመደው በእኔና በህታሊም አጠቃላይ አዘጋጅነትና እየመራን ሳምንት እስከ ሳምንት የእናንተ ናፍቆት አላስችል ብሎን እነሆ ዕለተ እሑድ ሐምሌ 29 2010 የተለመደው መደበኛ የኢንተርኔት ሬዲዮ ይዘን መጥተናል። በነገራችን ላይ ዜናውን ላቀረበችልን ሀሊማ ምስጋናዬን እያደረስኩ የዕለቱን መልእክት ወይንም የትኩረት አቅጣጫ ወደ እናንተ ለማድረስ ተዘጋጅቻለሁ። እሱ ምን መሰላችሁ? የአህለ ሱና ወል ጀማ ሱፊ እስልምና ተከታዮች በመላው ዓለም በተለያዩ ውጭ ሀገሮች እንደምትኖሩ እርግጠኞች ነን። ከነዚህ ወንድምና እህቶቻችን እንደ ሌሎቹ በየሀገሩ ተደራጅተው ስለ ዲናቸው የምትመካከሩበት አጋጣሚ እንዳለ ሰምቼ ባላቅም
እንደ ነገሮች ስትገናኙ ግን የተማረ፣ በኢኮኖሚ ጠንከር ያለ፣ በተለይ ደግሞ ለዲኑ ፍቅር ያለው ሱፊይ ሙስሊም እንደሚያስፈልግ እንደምትነጋገሩ እርግጠኞች ነን። ሆኖም ግን ይህንን የሚያስተባብር፣ የሚያበረታታ፣ እናንተም በአግባቡ የሚጠቅም ኃይል በሀገር ቤትም በውጭም ባለመኖሩ እናንተም ዲናችሁን መጥቀም ፈልጋችሁ እድሉ እንዳላገኛችሁ እርግጠኞች ነን። አሁን ግን በተለይ credit card የምትጠቀሙ፣ በአውሮፓና በአሜሪካ የምትገኙ፣ ሀበሻ ሬዲዮን የምትጠቀሙ፣ የምትሰሙ ወይም እኛም ባይሰሙንም ለሱፊይ ሙስሊም እድገትና ለውጥ እንቅልፍ የነሳቸው ወንድምና እህቶቻችንን አፈላልጋችሁ በየወሩ ለዲናችሁ እዚያ ሆናችሁ የምትደግፉበት አጋጣሚ በልዩ ሁኔታ አዘጋጅተናል። በመሆኑም በሬዲዮ ስልካችን ወይም በዚህ ቁጥር 00966 59 60 75 93 8፣ እደግመዋለሁ፣ 00966 59 60 75 93 8 በዋትስአፕ ብቻ እንድታናግሩን ባላህ ስም እንጠይቃለን።
هب لنا يا ربي كل صيد يزرع بأوليائك العارفين الأبرار. اللهم صل وسلم على سيدنا محمد وعلى آل سيدنا ومولانا محمد. يا الله يا الله محمد
على محمد ومن لو بعجمه
እህታችን እንዳለችው አሁን በአንድ ወይንም በሁለት ሰው ስራ ለእስልምና አስተዋጽኦ እያደረጉ ሌላው በግዴለሽነት ቆሞ የሚመለከትበት ጊዜ እያበቃ ነው። ይነስም ይብዛም ሁሉም ሰው እውቀቱን፣ ገንዘቡን፣ ሙያውን ለሱፊ እስልምናችን አሻራ በማድረግ ራሳችንን ከህሊና ወቀሳ ከአኺራ ቅጣት በምንወዳቸው ነገሮችን ለዲን በመዋል መጠንከር ይገባናል። በመሰረቱ በምናግዛችሁ የምትሉ ጠንካራ ወንድምና እህቶቻችን እንዳላችሁ እናውቃለን። ሆኖም ግን ሳናመቻች በመቆየታችን ይቅርታ እየጠየቅን አሁን ግን በተጠቀሱት የሀገር ቤት የሬዲዮ ቁጥር 0989 320652 እና በሳውዲው 966 5960 75938። እንደገና ደግመዋለሁ፣ 966596075938። የ credit card ተጠቃሚ የሆናችሁና ዲናችሁን በገንዘብ መደገፍ ለፈለጋችሁ እንደተመቻቸ በማሰብ ሁላችሁም እንድትረባረቡ ባላህ ስም እየጠየቅን፣ ገንዘባችሁን ለኸይር ስራ ለመዋል የፈለጋችሁ በውስጥ መስመር በተጠቀሱት እንድታናግሩ እያደረግን ወደ ዕለቱ ደርስ እናልፋለን።
ከእምነታችን ጓዳ። በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
المدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. የተከበራችሁ ወንድሞቼና እህቶቼ፣ አላሁ ስብሓነሁ ወተዓላ በታላቁ ቁርአን ላይ ምን ይላል? እነዚያ ጌታችን አላህ ነው ብለው የአላህን ስብሓነሁ ወተዓላ ጌትነት አምነው ዒባዳ አምልኮ የሚገባው እሱ እንደሆነ የቂን ብለው ከአላህ ሌላ ማንንም ሳይገዙ ከአላህ ሌላ ለማንም ሳያጎበድዱ የአላህን ዲን ትተው ወደ ሌላ ሳያዘነብሉ የአላህን ህግ ትተው ለሌላ ህግ ሳይገዙ ዲኑን በገንዘብ ሳይሸጡና ሳይለውጡ ዘመን በተቀየረ ቁጥር፣ መንግስት በተቀየረ ቁጥር፣ ህገ መንግስት በተቀየረ ቁጥር ሳይገለባበጡና ሳይቀያየሩ ችግሮች ሲመጡም ድሎት ቢመጣም ሲቆረቁራቸውም ሲመቻቸውም በሀብትም ጊዜም በድህነት ጊዜም ሰው ቢያስፈራራቸውም መሳሪያ ቢያነሳባቸውም ቢወዳቸውም ቢስቅላቸውም ቢጠላቸውም ቢያንቋሽሻቸውም ምንም አይነት ለውጥ ሳያመጡ ጌታችን አላህ ነው ብለው እምነታችን ይህ ነው ብለው በአላህ ላይ ሳያጋሩ ዲናቸውን ሳይተው ዓቂዳቸውን ሳይሸጡ የጸኑ ሰዎች إن الذين قالوا ربنا الله ثم استقاموا በዚያ ላይ ቀጥ ብለው የጸኑ ነገሮች ምንም እንኳን አስቸጋሪና ከባድ በሆኑበት ጊዜም እነሱ ግን ዓቂዳቸውን ያለወጡ ረቡና አላህ الذي لا يشبه شيئا من خلقه ከፍጡራኑ አንዱንም የማይመስለው ጌታችን ነው የኛ ጌታ፣ ከፍጡራኑ ከማንም የማይከጅል ጌታ አለን ብለው ከቦታም ከአቅጣጫም የማይፈልግ በፍጡሩ ባህሪ የማይገለጽ አንድ ጌታ ብቻ ነው ያለን ብለው እምነታቸውን ሳይለውጡና ሳይሽሩ ሳይቀይሩ ሳያድበሰብሱና ሳያታልሉ የጸኑ ሰዎች إن الذين قالوا ربنا الله ثم استقاموا በዚያው ላይ የጸኑና የቀጠሉ ሰዎች። ኢስቲቃማ ብሎ ማለት በሁሉም ሁኔታ ላይ በምቾትም ጊዜ በችግርም ጊዜ በደስታም በሐዘንም ጊዜ ሰዎች አይዟችሁ በሚሉበት ጊዜም ይሁን ሰዎች አንፈልጋችሁም በሚሉበት ጊዜ በሁሉም ሁኔታና በሁሉም ጊዜ ላይ አላሁ ተዓላን ለመገዛት ላይ የሚጸኑ ጌታችን አላህ ነው ብለው በምላስ ብቻ ሳይሆን በተግባርም አላህ ጌታቸው እንደሆነ ያሳዩና የጸኑ ሰዎች። ثم استقاموا እስቲቃማ የሚባል ቀጥ ማለትና መዘውተር፣ የአቋም መለዋወጥ ሳይሆን መገለባበጥ ሳይሆን ኢነማ የአቋም ብርቱነትን ያሳዩ ሰዎች። እነዚህ ሰዎች ሞታቸው ሲመጣ ተተነዘሉ ዐለይሂሙል መላኢከቱ አላ ተኻፉ ወላ ተሕዘኑ፣ መላኢካዎች መጥተው ምን ይሏቸዋል? አላ ተኻፉ፣ እንዳትፈሩ፣ የምትሄዱበት አገር አያስፈራም፣ የምትሄዱበት አገር ለእናንተ አስፈሪ አይደለም። እናንተ በአላህ ዒባዳ ላይ አላህን በማምለክ ላይ የጸናችሁ ናችሁ። አላህን በመፍራት ላይ የጸናችሁ ናችሁ። የጌታችሁን ጌትነት ሳትክዱ በዚያው ላይ እስከዚህ ጊዜ ድረስ የጸናችሁ ናችሁና ምንም የሚያስፈራችሁ ነገር የለም። ምንም አይነት አደጋ አይጠብቃችሁም። አላ ተኻፉ፣ ምንም አትፍሩ። አላሁ አክበር። በሞታቸው ሰዓት ሩሓቸው ልትወጣ በተቃረበችበት ሰዓት እነዚህ መላኢካዎች መጥተው ያበስሯቸዋል። በዚህ በከባድ ሰዓት ላይ ሰውየው የዱንያን አገር ለቆ ወደሚቀጥለው ወደማያልቀው አገር ሊሸጋገር ሲል መላኢካዎች መጥተው የምስራች አብሽር ይሉታል። ምንም ያስፈራህ ነገር የለም፣ የምትሄድበት አገር ለአንተ አስጊ አይደለም። አላ ተኻፉ ወላ ተሕዘኑ፣ እንዲሁም ደግሞ አትዘኑም ይሏቸዋል። ለምተዋቸው ሰዎችም እንዳታዝኑ፣ ስታመልኩት የነበረው ጌታችሁ የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ከማንም አይከጅለው ጌታ፣ የባሪያዎቹን ስራ የማያጠፋ ጌታ፣ ስራቸውን የሚቀበልና በተሻለ መልኩ የሚመነዳ ጌታ ይጠብቃችኋል። እናንተ የተዋችሁትን ሰዎች ልጆቻችሁን የተዋችሁትን ነገር ይጠብቃል። አላህ ስብሓነሁ ወተዓላ መልካም ለሰሩ ሰዎች የተሻለ ምንዳ የሚሰጥ ነው። ስለዚህ ስለምትሄዱበትም ጉዳይ እንዳትፈሩ፣ ስለምትተውትም ነገር እንዳታዝኑ ይሏቸዋል። እነዚህ በኢማን የጸኑ ሰዎች፣ በዒባዳ የጸኑ ሰዎች ናቸው። ከፊሎቹሳ ወሚነ الناس من يعبد الله على حرف፣ ከሰዎች ውስጥ ደግሞ ጫፍ ላይ ሆኖ አላህን የሚገዛ አለ። ወደ መሃል ገብቶ በተገቢው መልኩ በየቂንና በእርግጠኝነት ሳይሆን ጫፍ ላይ ሆኖ አላህን እገዛለሁ የሚል ሰው አለ። ሁኔታዎች ሲመቻቹለት፣ ሲስተካከሉለት፣ ገር በገር ሲሆኑ፣ የሚፈልጋቸውን ዱንያዊ ጥቅሞች ሲያገኝ በዚያው ይቀጥላል። እዛው ጫፍ ላይ ሆኖ ወደፊት የሚመጣው አይታወቅምና ብሎ ጫፉ ላይ እንዳለ ይቀጥላል። ያ ሳይሆን ሲቀርሳ ዱንያዊ ጥቅሙ ሲጎዳ፣ ችግሮች ሲበዙበት፣ ሰዎች ምላሳቸውን ሲሰነዝሩበት፣ እጃቸውን ሲያነሱበት፣ ቅጣት ሲደርስበት ምን ያደርጋል? انقلب على وجهه፣ ወዲያውኑ ግልብጥ ይላል። አላህ ይጠብቀን። እንዲህ አይነቱ የችግር ጊዜ ይፈተንና ባዶ ሰው እንደሆነ ይረጋገጣል። እንዲህ አይነቱ ሰው ጠንካራ መስሎ ይታይና የችግር ጊዜ ግን ደካማና ልፍስፍስ እንደሆነ ይታወቃል። እንዲህ አይነቱን አላህ በቁርአን ላይ ሲነግረን ጫፍ ላይ ሆኖ አላህን የሚገዛ ሰው፣ እገዛለሁ የሚል ሰው፣ ልቡ ገና ያልጠነከረ ደካማ፣ አንዳንዴ ዲናዊ ስራን ከዱንያዊ ነገር ጋር ቆላልፎ ይዞ ካልተመቸኝ እተወዋለሁ የሚል፣ እኔ ለዲኔ ብዬ ሳይሆን ዱንያ እስኪስተካከል ነው እንጂ ከተበላሸብኝ ለምን አልተወውም ብሎ ወዲያውኑ ግልብጥ የሚል ሰው እንዳለ፣ ከዲኑ ዱንያውን የሚያስቀድም ሰው፣ ከአኺራ አላቂዋን ዱንያን የሚያስበልጥ ሰው እንዳለ አላህ ነገረን በቁርአን ላይ። ሰዎች በችግር ጊዜ ነው የሚፈተኑት። በድሎት ጊዜማ ሁሉም ሆይ ሆይ ይላል። የችግር ጊዜ፣ የአበሳ ጊዜ፣ የመከራ ጊዜ ግን ወንዶች እነማን እንደሆኑ ይታያሉ። እነዚህ ሰዎች ጫፍ ላይ ሆነው አላህን እንገዛለን የሚሉ ሰዎች ሙሉ ለሙሉ ገብተው አላህን መገዛት አይፈልጉም። ሙሉ ለሙሉ ራሳቸውን መስጠት አይፈልጉም። ልባቸው ያለው ዱንያ ላይ ነው። ወልዒያዙ ቢላህ። ሲመቻቸው ይቀጥላሉ። ሳይመቻቸው ሲጠበባቸው ሲቸግራቸው ደግሞ ግልብጥ ይላሉ። አላህ ምን አለ ስለነዚህ ሰዎች? خسر الدنيا والآخرة ذلك هو الخسران المبين። እንዲህ አይነቱ ሰው ዱንያንም አኺራንም ከሰረ። ግልጽ የሆነ ክስረት ማለት ይህ ነው ይለናል ጌታችን። ወንድሞቼና እህቶቼ ሐቅ ላይ መጽናት ከሁላችንም ይጠበቃል። ሐቅን ይዘን ማስቀጠል እስከ ሞታችን ድረስ ከሁላችን የሚጠበቅ ነገር ነው። ጫፍ ላይ ሆኖ ግን አጨብጫቢ የሆነ ሰው ሆይ ሆይ ሲባል የሚቀጥል፣ ችግር ሲመጣ ግን ቀድሞ የሚያመልጥ ሰው የማይረባ ሰው እንደሆነ ከዚህ ይታወቃል። የሙናፊቆች ባህሪ እንዲህ ነበረ። ዳር ላይ ሆነው ሙስሊሞችን ያያሉ። ጂሃድ ፊ ሰቢልላህ ሲወጣም ፊት ለፊት ሳይሆን ኋላ ኋላ ይሆናሉ። ከመጀመሪያው ለምንድን ነው የምንወጣው? መውጣቱ ለምን አስፈለገ? እንዲህ እንዲህ ነው እያሉ ምክንያቱም መጠቃቀስ ይፈልጋሉ። ከተወጣ በኋላ ደግሞ ፊት ሳይሆን ኋላ ይሰለፋሉ። የሆነ ችግር ሲመጣ ቀድሞ ለማምለጥ ወልዒያዙ ቢላህ። ወንድሞቼ ነሕኑ አብጣሉ ልሐበሻ፣ እኛ አልሐምዱሊላህ የሐበሻ ጀግኖች ነን። እንደምታዩት የማስተማሪያ ግሩፖቻችንን ጭምር የሐበሻ ጀግኖች የሚል ስያሜ የተሰየሙት። ለምንድነው? ሐቅ ሲመጣ የምንገለባበጥ ሳንሆን ሐቅ ሲመጣ እጃችንን ዘርግተን የምንቀበል፣ በየትኛውም ሐል ላይ ብንሆን ወደ ኋላ የማንል፣ ዲኑን ለመነሰር ለማገዝና ለመርዳት ሁሌ ዝግጁ የሆነን ኢላ መውቲና። ይሄ ደግሞ የነሻጣና የሞራል ጊዜ ብቻ ሳይሆን እስክንሞት ድረስ የምንቀጥልበት አቋማችን ነው። ረዲየ መን ረዲ ወሰኺጠ መን ሰኺጥ። ወዶ የተቀበለ ሰው ይውደድና ይቀበለው፣ አልቀበለው መሮኛል ያለ ሰው ይጥፋው ከፈለገ የሚጠየቅበት እሱ ነው። እኛ ግን ሐቅ ላይ እንጸናለን። ሐቅን ከመናገር ወደ ኋላ አንልም። ونقول الله موجود بلا مكان وجهة كما أجمعت عليه الأمة። ኡመቱ በኢጅማዕ በጋራ ስምምነት ያጸደቀውን አላህ ያለ ቦታና ያለ አቅጣጫ ያለ እንዴት ያለ ነው የሚለውን አሁንም እንለዋለን። መንግስት ቢገለባበጥ፣ ፖሊሲዎች ቢቀያየሩ፣ የመንግስት አካሄድና ሲያሳ ቢቀያየር፣ ዓለም ድብልቅልቋ ብትወጣ እኛ ኢማናችን ላይ እንጸናለን። ونقول من شبه الله تعالى بخلقه خرج من الإسلام ليس مسلما። አላህን ከፍጡራኑ ጋር የሚያመሳስል ሰው ከእስልምና የወጣ ሰው ነው፣ ሙስሊም አይደለም ብለን ከመናገር ወደ ኋላ አንልም። ዲናችንን አናፍርበትም። የዑለማዎችን የጋራ ስምምነት አናፍርበትም። ቁርአንን አናፍርበትም። ሐዲስን አናፍርበትም። ክብራችን በዲናችን ነው። እልቅናችን በዲናችን ነው። ዲኑን ያከበረ አላህ ያከብረዋል። ቁርአንን ያከበረ አላህ ያከብረዋል። ሐዲስን ያከበረ አላህ ያከብረዋል። ሸሪዓውን ያላቀ አላህ ያልቀዋል። ክብርን በገንዘብና በዱንያ የሚፈልግ ሰው የተዋረደ ሰው ነው። نحن قوم أعزنا الله بالإسلام። እኛ በእስልምና አላህ ከፍ ያደረገን ሰዎች ነን። الفضل للإسلام የክብራችን ሚስጥር ከፍ ማለታችን የእልቅናችን ሚስጥር እስልምናችን ነው። فمهما ابتغينا العزة بغير الإسلام أذلنا الله።
ከእስልምና ሌላ ባለ ነገር ክብርን የምንፈልግ ከሆነ አላህ ያዋርደናል። انتبه፣ ተጠንቀቅ። ክብርን ከዲን ውጪ እንዳትፈልግ፣ ክብርን ከዱንያ እንዳትፈልግ። ክብር በእስልምና ነው። ክብር በኢማን ነው። ሐቅ ላይ ያለ ሰው ደግሞ ሁሌ አሸናፊ ነው። ቢገደልም አሸናፊው እሱ ነው። አንቢያ አላህ ዘንድ ትልቅ ክብር ያላቸው ነቢያቶች እኮ ታርደዋል። ሰይዱና የሕያ ዓለይሂ ሰላም ዙቢሐ ቢስኪን። ሰይዱና የሕያ አላህ ዘንድ ትልቅ ክብር ካላቸው ነቢያት አንዱ ናቸው። ታርደዋል ለዲናቸው። ሰይዱና ዘከሪያ ዓለይሂ ሰላም ኑሽረ ቢልሚንሻር። ሰይዱና ዘከሪያ ዓለይሂ ሰላም የየሕያ አባት በመጋዝ ሁለት ቦታ ተቆርጠዋል፣ ተገዝግዘዋል። ሁሉም ለዲን ሲል የከፈለው መስዋዕትነት ነው። እኛም ምንም ይምጣ ምን ለዲናችን መስዋዕትነት ለመክፈል ዝግጁ ነን። የችግር ጊዜ የምንልፈሰፈስ ሰዎች አይደለንም። ዓቂዳችን ድንጋይ አይደለም ከአንድ ቦታ ወደ ሌላ ቦታ የሚወረወር፣ ወንበር አይደለም ከአንድ ቦታ አንስተን ሌላ ቦታ ምንጥለው ምናስቀምጠው። ዓቂዳችን የጸና ነው። እስከምንሞት ድረስ እንጸናለን። ይሄው ነው መንሀጃችን። ሁሉም ሰው ይህንን ይወቅ። ይህንን አልቀበልም ያለ ሰው አደጋ ላይ የሚወድቀው እሱ ነው። እኛ አልሐምዱሊላህ ክብርን ከዲን እንጂ ከሌላ አልፈለግንም። በዲናችን ላይ እንጽና፣ ሳቢቶች እንሁን፣ ልበ ሙሉ እንሁን፣ ሐቅን ከመናገር ወደ ኋላ አንበል። አላህ ይረዳናል። ነስር አላህን ከሚፈሩት ጋር ነው። የአላህ እርዳታ በኢማናቸው ላይ ከጸኑ ሰዎች ጋር ነውና በኢማናችን ላይ እንጽና፣ በዓቂዳችን ላይ እንጽና፣ ምንሰራውን ኸይር እንዳናቋርጥ እንቀጥል። አላህን ተወክለን አላህ ይረዳናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
اللهم صل وسلم على سيدنا محمد.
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 أول الباري في النظام فصل الرسالة في الختام.
اللهم صل وسلم على سيدنا محمد.
أول بالسلام للسلام داعي كل الخلق للإكرام.
اللهم صل وسلم على سيدنا محمد.
مرشد الأنام في الدوام مرآة الشهور في المقام.
اللهم صل وسلم على سيدنا محمد.
زين كل زين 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 كل زين زين زين.
اللهم صل وسلم على سيدنا محمد.
أول النزول في الوجود مجمع الوجود في الشهود.
اللهم صل وسلم على سيدنا محمد.
برق الله القاصم للوجود أعظم المنهل في الورود.
اللهم صل وسلم على سيدنا محمد.
ألزم الأذكار للوجود حتى المجنون في المعود.
اللهم صل وسلم على سيدنا محمد.
ሬዲዮናችን ከተጀመረ ጀምሮ ያለምንም መሰላቸት በፍጥነት ሬዲዮን ካዳመጡ በኋላ ሌሎች ሰዎች እንዲሰሙት ማስታወቂያ የምትሰሩ፣ ያለምንም መሰላቸት ለህዝበ ሙስሊሙ የምታደርሱ የ2 ዓመት ባለውለታ እህትና ወንድሞቻችን በምን ቃል አድንቄ በየትኛው ሽልማት እውቅና ብሰጣችሁ ውስጤን እንደሚገልጽ ባላውቅም ብቻ አላህ በከፈላችሁት ጥቅምን ያላገናዘበ አኼራን ያስታወሰ ውለታችሁን አላህ ይመንዳችሁ ማለትን እንወዳለን። እንደምታውቁት ብዙዎቻችሁ በሬዲዮ ቁጥር አስገቡን ወደ WhatsApp group ብላችሁ ፈጣን ምላሽ እንደማታገኙ አስተያየት የሰጣችሁንን መሰረት በማድረግ ሌላ ከዝግጅት ክፍላችን ዋነኛውን የስቱዲዮ ቁጥር አሁን ላስተዋውቃችሁ። 00966 59 46 34 37 5። እደግመዋለሁ፣ 00966 59 46 34 37 5። ለቀጥታ ስልክ ሳይሆን ለዋትስአፕ የተዘጋጀ መሆኑን አውቃችሁ በዋትስአፕ ብቻ መግባት መማር የፈለገ መጠየቅ ትችላላችሁ እያልኩኝ ወደ ኪነ እስላማዊ ስራዎች ላሸጋግራችሁ።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባንቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቆ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና ዕረፍት፣ በዱንያም ደስታ በአኼራም ጀነት። ጠይቆ መረዳት ክፍል 24።
ሲገርመኝ ውሎ መሽቶ ይነጋል፣ ግን በሙስሊሙ ላይ ለምን ይዋሻል? ሳስብ ያደክመኛል ይሄ ልቦናቸው። አይ ወሃብያ ጃሂል እኮ ናቸው። አሰላሙ አለይኪ እህቴ ማይዳ፣ ምስጋና እናቅርብ ለያዝነው አቂዳ፣ ሌላውም ልብ ይስጠው ጠይቆ እንዲረዳ። ደረሰልኝና የመገናኛችን ያልገባኝን ነገር ለማወቅ ፈለግኩኝ። አላፍርም ባሁኑ በማነሱ እውቀቴ ደግሜ ልጠይቅ ባለችኝ ሰዓቴ። ነፍስያዬን ልጣል ላረግ ከበላይ ለዲኔ መስመር ነው ይውጣ ጥያቄ። አልልም ምን ይሉኝ ሰውም ጉድ ይለኛል፣ መክሰር አልፈልግም ሳስበው ያመኛል። ባልረባባ ምክንያት በሰዎች ፍርሃት ምን ይሉኛል ብዬ ሳይገባኝ ግርምት እስኪ ልጠይቅሽ ስሚኝ የኔ እህት።
ግርምት አይገልጸውም የዘመኑን ግፍ፣ አጅብ ብቻ እንበል ይሄ ቀን እስኪያልፍ። ስለ ውሃብያ ሲቅር አይወራ፣ ስራቸው ይታያል ነገ በአኼራ። ወዐለይኩም ሰላም እህቴ ሲቲና፣ አልሐምዱሊላሂ ለላሁ ረቡና። በመድረሱ ቀኑ የመገናኛችን እኔም ደስ ብሎኛል ይድረስ ምስጋናችን። ነገሩ ሳይገባሽ በደንብ ሳትረጂ ሁሌም እንደምልሽ አደራ እንዳትሄጂ። ለሰውም ይሉኝታ ዳግም አታስቢ፣ መጠየቅ ማወቅሽ ይጠቅማል አንብቢ። ነገር ግን ንባቡ አለው ህገ ደንብ፣ የሙስሊምን ኪታብ ያለውን አደብ። ነፍስያን ማሸነፍ በማያውቁት ላይ እጅግ ብልሃት ነው እንዳትታለይ። እስኪ ምንድን ነበር የመጣሽበት በወሬ እንዳያልቅ ያለችን ሰዓት?
ልክ እንደ ሳምንቱ እንደጀመርሽልኝ ስለ ቀሪዎቹ በጥቂቱ አስረጅኝ። ዱንያ ስትፈጸም ሲመጣ አኺሩ የሚከሰት አለ ብዙ ነው ነገሩ። ከእነሱ መካከል በተወሰነው አንዱን ለምሳሌ ሳምንት አየነው። ከዛም በጭማሪ ስለተቀሩት ለመጠንቀቅ ያክል በሁሉም እውቀት ያን ቀን ባስፈሪነት ከሚከሰቱት ለመቃረባቸው ሳይደርስ ፈተና ሰው በሽብር ቆሞ ሲበዛ ደመና ቀኑ መጨለሙ ብርሃን መጥፋቱ ለዱንያ የኖረ ሲደርስ ክስረቱ መድረሻ ሲያጣ ሲያፍር በጥሜቱ ምድር ስትሰበር ስትገለበጥ በማይቻልበት በአቅጣጫ መሮጥ ተራራው ተንዶ እንዳልነበር ሆኖ ደረቁ ሲበዛ ውሃ ሁሉ ተኖ ሰዎች ሲካካዱ በዱንያ ተማምኖ የዚህ ቀን ምልክት ብዙ ነው አውቃለሁ። በተራ ላዳምጥሽ እኔስ ፈርቻለሁ።
ከዚህ አስፈሪ ቀናት ከከበደው ጊዜ አላህ ይጠብቀን ሳይዘን ትካዜ። ክብደቱ ጠንካራ ወራቱ አሸባሪ የዛን ቀን ይቀጣል ይሆን አሳፋሪ። ያ ቀን ለመድረሱ ካሉን መለያዎች በጣም አጅብ ነው። ባሪያ ትወልዳለች ነብዩ ብለዋል ንግስት ታረግዛለች። በፈቂርነት ላይ ያሉትን ድሆች ህንፃን ሲገነቡ ሊያዩ ነው ሰዎች። ማህዲ ይመጣሉ ብለዋል ነብዩ አስታራቂ ናቸው ሐታ ላስመሳዩ። የፍትህ ባለቤት ናቸው ሙጀድዱ ስመው ይመስላል ከዜኒ አሕመድ። ስያሜ እንዲባል ማህዲ ላይክና ጀሊል ያላቃቸውን በበያን ጎዳና። ስመው ይባላል ሙሐመድ አብዱላህ ለፍትህ የመጡ ከጌታችን አላህ። ሐቢብን ሲነግሩን ስለ ሲፋታቸው እንዲሁም መክሸነን አሉ ባባታቸው። ከዚህ የምናውቀው የማህዲ ስማቸው ሙሐመድ አብዱላህ እንደሚባል ነው። ሴቶችም ሲበዙ እርቃና ሲሄዱ ሰፈሩን አጣበው ተጨንቆ መንገዱ እንዴት ያስጠላሉ አረማመዳቸው ከላይ ይሰቀላል ጸጉር አያያዛቸው። ታያቸው ይቅሩብን ጸያፍ ነው ባህሪያቸው። ታዲያ ስለነዚህ ሲነግሩን ሐቢቢ ከነሱ ያርቀን ጌታችን ያረቢ። እነዚህ ጠማሞች ጀነት መግባት ቀርቶ ሽታዋን ሳያገኝ ይቀራል ተበልቶ የተመለሰ ሲቀር ወደ አላህ ተውብቶ።
ኻሊቅ ይጠብቀን ከመጪው ጭንቀት። መልካምን መስራት ነው መማር ትምህርት ከጸጸት ያወጣል የዛሬው እውቀት። ታዲያ ምን ቀርቶታል እየተሰራ ነው ከሞላ ጎደሉ ብዙ የታየ ነው። የዚያን ቀን ከማለት ጊዜው ተመልሶ ጠንክሬ በተማርኩም ባይ ታብሶ ማለፊያዋ ደርሳ ሳንሆን ከለዳማ ጠይቀን እንራቅ ከነዚያ ጠማማ። የቱንም ቢገፋ ቢያልፍም ከድንበሩ አሉን እኮ አሚሮች ለጌታ ያደሩ ኡማን ማይሰለቹ ሰጥቶናል ጀባሩ። መዋለሉን ትተን ከዚያና ከዚህ በሩጫ ሳንይዝ አቂዳን በልህ በመንገድ ያቆየን ጌታችን አላህ።
እስኪ በቻልሽበት እንዲህ ዱዓ አድርጊ፣ በኢስላም ላይ ሆነሽ በሌላ አትስጊ። በዚህ ጊዜ ሳንበርታና ያመከራ ጠንክሮ መስራት ነው ለነገ አኼራ። ይህን ያክል ካወቅን መጨመር ግድ ነው። እኛም በደንብ አውቀን ማሳወቅ ዋጅብ ነው። ይህ በትንሹ ነው አለ ያልተነካ ታሪኩ የሚገርም ልብን የሚነካ። ደራሽ ካደረገን ለመጪው ቀጠሮ እንወያያለን ይሉኝታ ተባሮ። ሳስበው ግን ከፋኝ እሱ ተጨነቀ። ወሰላሙ አለይኪ ሰዓቱም አለቀ።
تبلغ بالقليل من القليل، تبلغ بالقليل من القليل.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የግጥሜ ርዕስ መልእክት አለኝ እኔ ይላል። ሰዎች ተቸገርኩኝ ያንን ሰው ወድጄ፣ እሱን ካላገኘሁ መቅረቴ ነው አብጄ፣ እሱን ካላገኘሁ ሀገሩ ላይ ሄጄ የዶሬውን አጥር ነክቼ በእጄ እዛው እንዳያስኩት ሳለቀው በሩን እያለቃቀስኩኝ የናፍቆት እንባን ህመሜን ብሶቴን ስቀጥል ናፍቆቴን በእንባ በስቅስቅታ ነግሬው ነብዬ በሆዴ ያስኩትን ምስጢሬን ጠቅላላ አውጥቼ ነግሬው ለኛ ረሱላላህ የሙሀባው ጅራፍ እንዴት እንዳረገኝ፣ የፍቅር ብትሩ እንዴት እንደጎዳኝ፣ የናፍቆት እሳቱ እንዴት እንደፈጀኝ፣ ሙሀባው አክስቶ እንዴት እንደያዘኝ፣ ምግብ አላስበላ አላስጠጣ እንዳለኝ ለዘይኔ የምነግረው እኔ መልእክት አለኝ። ይህንን ሳረግ ነው ህመሜ የሚበርድ፣ ቀልቤ የሚሰክን በደስታ የሚርድ፣ የሚታገስልኝ መንፈሴ የሚረካ መዲና ሲሄድ ነው አዙሬ በመካ። ያለዛም አይሆንም አረካም እኔም መዲና ወርጄ ነቢን ሳልሰልም። እሱ ካረፈበት ሄጄ ሳልሰፍር አይሞላም ሙራዴ ካልሄድኩ እሱ ሀገር። አጀብ እድል ማግኘት አቤት መመረጥ፣ ነቢ ያረፉባት መዲና ናት ምርጥ። እኔ ልሞትልህ ካንተ ልቀደም እያለ ሶሃባ የዓለም ኢማም ለአንቱ መዋደቅን ሲመኙ መሞት ልማርቁሎት የዓለሙ እዝነት። እኔም ልሰዋሎት ይፍሰስሎት ደሜ አንቱ ሸፋአዬ ናፍቆቴ ህመሜ። የግጥሙ ደራሲ ኢዘዲን አሊ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وهي الزاد للسفر الطويل، وهي الزاد للسفر الطويل.
ሙስሊም ነኝ ላለ ሁሉ ክብርና ኩራትን የሚቸር የእስልምና የምልክት ቋንቋ፣ ስጋን የሚሸፍን መንፈስን የሚያፋፋ የሚያጎለብት፣ ሲቆሽሽ የሚያጸዳ ሲዝግ የሚያነጻ የመንፈስ ምግብ አልሒጃብ። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله تعالى وبركاته. أخلص نوايانا لله تعالى. ውድና የተከበራችሁ እህቶቼ፣ ኢንሻአላህ ተዓላ በዛሬው ዝግጅታችን የምናየው አልሒጃብ በሚለው ዙሪያ ይሆናል። ሒጃብ ማለት ቋንቋዊ ፍቺው መከለያ፣ መጋረጃ፣ መሸፈኛ እንደማለት ነው። አማኝ የሆነች ሴት በአሁን ሊያዩ የማይገባውን የሰውነት ክፍሏን መሸፈን እንደሚገባት የሚያመላክት ቃል ነው። ሒጃብ አላህን በመፍጠር አገልጋይ ባሪያ የሆኑት እንስቶች የሚደርቡት የክብር ዘውድ ነው። በዚህ ዘውድ የወጣትነት ትኩስ ስሜት ይረታል፣ የነፍስ ወከባ ይገታል፣ ጨዋነትና ቁጥብነት ይገለጽበታል። ይህ የክብር ዘውድ ፈውስ ላጣ በሽታ መድኃኒት፣ ለቀባጥ ነፍስ ልጓም፣ ለአመፀኛ ልብ ሰንሰለት ነው። ውድ እህቴ፣ አላህ በተከበረ ቁርአኑ እንዲህ እያለ ይመክርሻል።
يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن، ذلك أدنى أن يعرفن فلا يؤذين غفورا رحيما.
አንተ ነብይ ሆይ ለሚስቶችህ፣ ለሴት ልጆችህም፣ ለምእመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ መሐሪና አዛኝ ነው። ሒጃብ ለሴት ልጅ ክብሯ ነው፣ ለወንድ ልጅ ደግሞ ሐራም የሆነውን ዝሙትን እንዲርቅ ያግዛል። ስለዚህ እያንዳንዷ ሙስሊም የሆነች ሴት ሒጃብ መልበስ ይገባታል። ሙስሊም እህቶች እንዲህ በፈላው የከሃዲዎች ሚዲያ በመደናገር እስላማዊ መሰረቱን ወደሚያናጋ ዘመናዊነት መሸጋገር የለባቸውም። ምክንያቱም የወቅቱ ስልጣኔ ወደ ድንቁርና እያመራ በመሆኑ ሰው እንስሳዊ ጎኑን መከተል በጀመረበት በአሁኑ ወቅት ማንኛውም ነገር ዝም ብሎ ከመቀበል በሸሪዓ ሚዛን መመዘኑ የግድ ይሆናል። ሒጃብ አይናፋርነት፣ ጨዋነት፣ ቁጥብነትና የመሳሰሉት የጽድቅ ባህሪያትን ያካተተ ምጡቅ ስብዕና ነው። ማህበራዊ ትሩፋቱ የጎላ ሰማያዊ እሴት ነው። ከጨርቅ በላይ ስም፣ ከመሸፈኛ በላይ ትርጉም ያለው የእውነት ሰንደቅ ነው። በጊዜ ብዛት ማርጀት፣ በስልጣኔ ምጥቀት መቀየር፣ መከለስም ሆነ መሻሻል የሌለበት እንደ ማለዳ ፀሐይ ብሩህ ተስፋን የሚያፈነጥቅ ዘመን የማይሽረው ፋሽን ነው። ትላንት በድንጋይ ዘመን ተለብሷል። ዛሬም በሳይንስና ቴክኖሎጂ ወቅት እየተለበሰ እንደሆነ ሁሉ በማይታወቀው ነገር ሒጃብ እንደሚለበስ የሚታወቅ እውነታ ነው። አሜሪካ ይሁን አፍሪካ፣ አውሮፓ ይሁን እስያ ሒጃብ ሒጃብነቱን አይለቅም። ክረምት ብርድ ስለሆነ የሚለበስ፣ በበጋ ስለሚሞቅ የሚወለቅ ሳይሆን ልባዊ እምነትን ዘወትር በገቢር ማሳያ የኢስላማዊ ማንነት መገለጫ ነው። ኢንሻአላህ ተዓላ በቀጣይ ዝግጅታችን ይቀጥላል። ጀዐለኒ አላሁ ወኢያኪ ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ባረከላሁ ሊ ወለኪ እያልኩኝ ወደ ዛሬው የተሕሲን ሒፍዝ ስመጣ ከመምጣቴ በፊት በባለፈው ሳምንት በክፍል 104 ዝግጅታችን ቀድመው የሐፈዙ ብርቅዬና ጀግና እህቶቻችንን ማሻአላህ መብሩክ ማለትን እወዳለሁ። በዚህ ዙር አሸናፊ ጀግኖቻችንን ብርቅዬ ሼኻችን ሼኽ አቡበከር ሱለይማን እንደሚከተለው ያስተዋውቁናል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በክፍል 105 የሐበሻ ሬዲዮ ዝግጅት ላይ የተሕሲን ሒፍዝ አሸናፊ የሆኑ ሶስት ጀግና እህቶቻችንን እጠቅሳለሁ። የአሁኑ ለየት የሚያደርገው ነገር ሶስቱም እህቶቻችን ማሻአላህ ከዱባይ ናቸው። የዱባይ እህቶቻችን እንግዲህ ትልቅ ሞራልና ትልቅ ስራ እየሰሩ እንደሆነ የሚያሳውቅ ምልክት ነው። አንደኛው እህታችን ሰዓዳ ጀማል ከዱባይ ስትሆን ይህችም እህታችን የቁጥር 10 የሐበሻ ጀግኖች ተማሪ ናት። ሙባረክ ብያለሁ። ሁለተኛዋ ጀግና እህታችን ራህመት ሰዒድ እሷም እንደዚሁ ከዱባይ ነች። ቅድም እንደጠቀስኩት ይህች እህታችን ለሐበሻ ጀግኖች ለቁጥር 8 ተማሪ ሆና የምትማር ጀግና እህታችን ነች። አላህ ይባሪኩ ፊኪ ሙባረክ። ሶስተኛዋ ጀግና እህታችን ዓኢሻ ሙሐመድ እሷም ከዱባይ ስትሆን ይህችም እህታችን የሐበሻ ጀግኖች የቁጥር 4 ተማሪ ናት። አልሐምዱሊላህ እነሱ ብቻ ሳይሆኑ ሌሎችም ለዓኢሻ ሙባረክ ማለት ፈልጋለሁ። ከዚያ በኋላ ሌሎችም ደግሞ እህቶቻችን የሐፈዛችሁ ወንድሞችም እንደዚሁ ባታሰሙም ስለሐፈዛችሁ ብቻ ሙባረክ ልላችሁ ፈልጋለሁ። ኸይር ነገር መሸምደድና መጠቀም ትልቅ ዕጣና እድል ነውና እንዲታይላችሁ ብላችሁ አይደለም፣ ለአላህ ብላችሁ ነው ምንጠይቃችሁ፣ ለሞራልና ለማነሳሳት ነው። የሐፈዛችሁ ሁሉ ሙባረክ ብያለሁ። አላሁ ተዓላ ሁላችንም ለኸይር ነገር የምንሽቀዳደም ያድርገን።
ባረከላሁ ፊኩም ሸይኹና፣ እህቶቻችን አላህ ይጨምርላችሁ ጠንክሩልን እያልን እነዚህ ጀግኖቻችን በስምምነት የጋበዙንን ነሽዳ እንደሚከተለው አሰምተን ቀጣይ የእናንተን ግብዣ እንጠብቃለን።
على محمد እንደምነው የطይባው አሕመድ ሙሐመድ اللهم صل على محمد እንደምነው የطይባው አሕመድ ሙሐመድ اللهم صل على محمد እንደምነው የطይባው አሕመድ።
ባረከላሁ ፊኩም እህቶቻችን ተቀብለናል። የዛሬው የተሕሲን ሒፍዝ የቤት ስራችን ስንመጣ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ባስተላለፉት የኛ ነቢይ ዓለይሂ ሰላቱ ወሰላም ለልጃቸው ፋጢማ ረዲየላሁ ዐንሃ ጠዋትና ማታ እንዲህ እንድትል ይመክሯት ነበር።
عن أنس بن مالك رضي الله عنه قال: قال النبي صلى الله عليه وسلم لفاطمة رضي الله عنها: ما يمنعك أن تسمعي ما أوصيك به؟ أن تقولي إذا أصبحت وإذا أمسيت: يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. يا حي يا قيوم برحمتك أستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين.
ትርጉም፦ አንተ ሕያውና በራስህ የተብቃቃህ ጌታ ሆይ፣ ከጭንቀት ሁሉ ለመላቀቅ በእዝነትህ እታገዛለሁ፣ እርዳታህን እጠይቅሃለሁ። ሁለ ነገሬን አስተካክልልኝ፣ ለዓይን ቅጽበት ታክል እንኳን ወደ ራሴ አታስጠጋኝ፣ እኔን ለኔ አትተወኝ። ጠዋትና ማታ። ባረከላሁ ፊኩም ጀሚዓን። ዝግጅቴን ጨርሻለሁ። እንደተለመደው 0936 9945 53 ብላችሁ ቀድማችሁ በመሐፈዝ ቀጣይ ሳምንት ነሽዳችሁ እንደምትጋብዙን ተስፋ አደርጋለሁ። ከቀሪ ፕሮግራሞች ጋር መልካም ቆይታ።
اللهم صل على خير العباد محمد الهدي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. ደግሜና ደጋግሜ ባየዎት እኮ በህልሜ ይጠፋ ነበር ህመሜ፣ አረ ናፍቀናል ሁሉም በህልም አንዴ። شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد. ስምዎት እንዴት ይጣፍጣል፣ ረሃብን ጥምን ይቆርጣል፣ ከችግር ቶሎ ያወጣል። እጠራዋለሁ እንዲለቀኝ ጉዴ። شفيع الورى في يوم المعاد. اللهم صل على خير العباد محمد الهادي إلى الرشاد، شفيع الورى في يوم المعاد، شفيع الورى في يوم المعاد.
እህት ሀሊማ ስራዎቿ ከቀን ወደ ቀን እየላቀ የሬዲዮ ተሳትፏ ተወዳዳሪ የሌለ የባለቤትነት መብቷን በብዙ እጥፍ ያረጋገጠች ነው። የዜና ፕሮግራሙን ከተረከችልን ሁለተኛ ሳምንት ላይ የዋትስአፕ group እንግባ ጥያቄዎችን ለማስተናገድ ከዛሬ ጀምሮ አዲስ ለዋትስአፕ ብቻ የተዘጋጀ ስልክ ቁጥር አስታውቃናለች። በመሆኑም ዋትስአፕ ተቀላቅላችሁ ለመማር ፍላጎት ያላችሁ ሁሉ በዚህ ቁጥር በውስጥ በመጠየቅ መሳተፍ እንደምትችሉ በማሳሰብ ለድጋፍ የተሰጠው የሳውዲ ቁጥር የምናስተናግደው በ credit card በገንዘብ ጀማን ለማጠናከር ብቻ በመሆኑ በሳውዲው የሬዲዮ ቁጥር ደግሞ ለማስገባት መሆኑን በማስታወስ ለዛሬ የተዘጋጀው ጥያቄና መልስ ፕሮግራም ሰምተን በድጋሚ እንገናኛለን።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ ተዓላ፣ አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ አላሁ ተዓላ፣ መጠጊያዬ አላሁ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 107 ተከታታዮቻችን የዛሬዎቹ ጥያቄና መልስ ፕሮግራም አሁን ተጀመረ። ጥያቄዎቹ የደረሱኝ በጽሁፍ ነው። የመጀመሪያው ጥያቄ እንደሚከተለው አነበዋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን መርሐባ። መጠየቅ የፈለኩት ሀይድ በማይበት ወቅት አንድ ወር ሊቆይብኝ ይችላል እና ወደ መጀመሪያ ላይ ለሳምንት ያክል ድፍርስ ነገር ደም የማይባል ነው የሚፈሰኝ። አልፎ አልፎና ከ15 ቀን በኋላ ደግሞ ለመስገድ ከመጀመሪያው ነው የምቆጥረው ወይ በስርዓት በሀይድ ደም ነው የሚባልበት ጊዜ በኋላ? አላህ ጀዛችሁን ይክፈላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሻሃችን ሻህ አቡበክር ሱለይማን ምላሽ እንዲሰጡበት።
الحمد لله وصلى الله وسلم على سيدنا محمد وعلى آله وصحبه ومن والاه። አንዲት ሴት የወር አበባ ካየች ይሄ ደም ከጀመረበት ጊዜ ጀምሮ መቼ ነው የጀመረው የሚለውን ነገር አስባ የደፈረሰ ደም ይሆን፣ እንዲሁም ደግሞ ደሙ በደምነት በደንብ የሚታይ አይነት ደም ይሆን፣ የተቀላቀለበት ይሆን፣ ማንኛውም ሐይድ ነው ተብሎ የሚጠበቅ ነገር አንዳንዴ ደፍረስ ሊሆን ይችላል፣ አንዳንዴ ጠንካራ ደም ሊሆን ይችላል። ያ ከጀመረበት ጊዜ ጀምሮ ታስበዋለች። ከዚያ በኋላ በተለምዶ የምታየው 5 ቀን፣ 6 ቀን፣ 7 ቀን ቢሆን ያንን አልፎ እስከ 15 ቀን ድረስ ቢቀጥል 15 ቀን ላይ ከቆመ እስከ እዚያ ድረስ ሐይድ ነው ብላ ትጠብቀዋለች። አለዚያ ግን ካልቆመና ከቀጠለ ግን ከዚያ ከጀመረበት ጊዜ ጀምሮ 15 ቀን ሲሞላው ታጥባ ሰላቷ መጀመር አለባት። ደም ቢኖርም እንኳን ሙስተሐዳ ትባላለች። ሰላቷን አትተውም። ለአንድ ወር ያክል ሐይድ አይባልም። አንድ ወር ሙሉ የሚሞላ የወር አበባ የለም። ትልቁ የወር አበባ ጊዜ 15 ቀን ነውና ታጥባ የምትጀምረው 15 ቀን ከሞላው በኋላ ወዲያውኑ ታጥባ ትጀምራለች። የምታስበው ድፍርስ የሚሆን ወይ ደግሞ ጠንካራ ደም ከመጣበት ጊዜ ጀምሮ ነው። ዋናው ደም ከጀመረበት ጊዜ ጀምሮ 15 ቀን መሙላቱን ታስባለች። በዚህ መልኩ ነው ሂሳብ የምታደርገው ማለት ነው።
መርሐባ፣ ወደ ተከታዩ ጥያቄ ሄዳለሁ። እንደዚሁ በጽሁፍ ነው የደረሰኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን እንዴት ነህ? ለምታደርጉን ኸይር ስራ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ዛሬ ወደ እናንተ ብቅ ያልኩት ለብርቅዬው ሻችን ሼህ አቡበክር ሱለይማን ጥያቄ ነበረችኝ፣ ውስጤን ያሳሰባችኝ። ይሄ ምን መሰላችሁ? ወደ ውጭ ሀገር በደላላ መጥቼ ነበር። እናም ውጭ ሀገር ስገባ ማዳም ተብዮች ለ2 ዓመት ያክል እንድቀመጥላቸው ለኤጀንሲዎች ብር ከፍለው ወሰዱኝ። እናም አብሬያቸው ስቀመጥ ሳለ ቋንቋ አልችልም ነበር። እናም እያደር ቋንቋ እየቻልኩ መጣሁ። የገባሁባቸው ሰዎች በጣም የከረሩ ሙጀሲ መሆናቸውን አወቅኩኝ። እናም ሰዎች በኢባዳ በኩል በደንቡን ያዙኝ ነበረ፣ ቁርአን እንደማቀበል፣ ሰጀዳ እንደማቀበል። ይህ ሆኖ ሳለ ጠማማ መሆናቸውን ሳውቅ ጥያቸው ጠፋሁ። ምክንያቱም እዛ ከተቀመጥኩኝ እነሱን ከማዘዝ አይቆጠቡምና እያወቅኩ በቁሜ ህይወቴን ልገል ሆኖ በጣም ተጨናነቅኩ። ወደ ሀገርም አሳፍሩ ስላቸው እንድቆይ ያስገድዱኝ። ይህ ሆኖ ሳለ ጥያቸው ጠፋሁ። ሌላ አማራጭ የለኝም ነበር። እናም የእነዚህ ሰዎች ሀቅ ይኖርብኝ ይሆን? ምክንያቱም ለኤጀንሲዎች 2 ዓመት እንድቀመጥላቸው ድረስ ነው የከፈሏቸው። እኔ ደግሞ 2 ዓመቴን አልሞላሁላቸውም። እናም ሻያችን ምን ትሉኛላችሁ? መልሱን እንጠብቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ሻህ አቡበክር ምላሽ።
አንዲት ሴት ሙጀሲማዎች ጋር ሳታስበው ገብታ እየሰራች ከዛ በኋላ ሙጀሲሞች እንደሆኑ ካወቀችና ለዲኗ የምትፈራ ከሆነ፣ አቂዳዋን የሚጎዳት ከሆነ መቀጠል አትችልም እዛ። ምክንያቱም ለዱንያ ብላ እነሱ ከፍለዋልና ብላ መቀመጥ የለባትም። ስለዚህ እህታችን ያደረገችው ነገር ትክክለኛ ነገር ነው። አቅዱ በዚህ መልኩ የኩፍር ስራ እንድንሰራ ዲናችን አይፈቅድልንምና ጥላ መሄዷ የእነሱ የራሳቸው ችግር ነው እንጂ የእሷ ችግር አይደለምና ምንም ነገር የለባትም። እንደዛ ባይሆኑ ኖሮ፣ ሙጀሲሞች ባይሆኑ ኖሮ ትሰራ ነበረ። ግን ያ ነገር ስላለ መቀጠል ማትችልበት ሁኔታ ስላለ ጥላ ሄዳለች። ምንም ሐቅ የለብሽም። ሐቁ እነሱ ላይ ነው ያለባቸው።
መርሀባ፣ ወደ ተከታዩ ጥያቄ ያልፋለሁ። አህመድ የሚባል ወንድማችን ነው፣ ከኮምቦልቻ ዩኒቨርሲቲ ነው የደረሰን ጥያቄው። ጥያቄው አልኮል ያለው ሽቶ ሁሉ ነጃሳ ነው ወይስ አይደለም? በዚህ ጉዳይ ላይ ሼህ አቡበክር ማብራሪያ ቢሰጡኝ።
አልኮል ያለው ሽታ ሁሉ ነጃሳ ነው ተብሎ አይደመደምም። አንዳንድ አልኮሎች በኸምርነት በኩል ያላለፉ በሌላ በፋብሪካ አሰራር የኸምርነትን ወይም ደግሞ የአስካሪ መጠጥ በዛ መርሐላ በዚህ stage ላይ ያላለፉ ነገር ግን እንደ ስም አልኮል ተብለው የሚጠሩ ነገሮች አሉ። እነሱን አይጨምርም። የተለያዩ አልኮሎች ግን ጥቂቶቹ በኸምር stage ላይ አልፈው የመጡ ስለሆኑ ጧሂር አይደሉም እና ነጂስ ናቸው። አንዳንዶቹ ግን የዚያኛውን ሂደት ስላልሄዱ ስያሜው አልኮል የሚባል ነገር ቢኖራቸውም ነገር ግን ነጃሳ አይደሉም። ዝርዝሩን ስለ አልኮል የተዘጋጀ የትኛው ነጃሳ የትኛው ነጃሳ አይደለም የሚለው list ላይ ማግኘት ይቻላል። ኢንሻአላህ ወንድሞቻችን በ group ላይ እንዲልኩት እናደርጋለን።
ኢንሻአላህ ወደ ተከታዩ ጥያቄ እንሄዳለን። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ወንድሜ? እንዲሁም የሀበሻ ኢስላሚክ ሬዲዮ አዘጋጆችና አቅራቢዎች በሙሉ አላህ ኸይር ጀዛችሁን ዱንያ ወላሂራ አላህ ይክፈላችሁ፣ አላህ ይጠብቃችሁ ባላችሁበት ጥያቄ ነበረኝ። የመጀመሪያው ጥያቄ ድሮ የምሰራባቸው ሰዎች ህፃን ልጅ ነበራቸው። ልጁ እኔ ጋር ነው፣ እኔ ነበር የሚይዘው። ሌሊትም እኔ ጋር ያድር ነበርና ሲያለቅስብኝ በጥፊ መታው ነበር። ብዙ ቀን መትቼዋለሁ። አሁን በጣም እያሳሰበኝ ነው። ይቅርታም እንዳልጠይቃቸው ከዛ ወጥቻለሁ። ስልክ ቁጥራቸውም የለኝም። ሐራም ይሆንብኛል? አላህ ሲጠይቀኛል ወይ? ሁለተኛ ጥያቄ ቁርአን ስንቀራ የትኛው አያ ላይ ነው ስጁድ የሚደረገው? ግዴታ ነው ወይስ ሱና ነው ስጁድ ማድረግ? ሶስተኛው ጥያቄ የሀጅ ወር ሳይገባ በፊት ወይም ከገባ በኋላ ከሌላ ቦታ እዛው መካ ሄጄ ኢህራም ባደርግ እርድ ይለኛል? እንደሚመለስልኝ ተስፋ አደርጋለሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንድ ሰው በኃላፊነት የተሰጠውን ልጅ በጥፊ መምታት ልጅም አይደለም አዋቂንም ቢሆን በጥፊ መምታት ሐራም ነው፣ በሸሪዓው ክልክል ነው። ስለዚህ ተውበት ማድረግ ነው የሚጠበቅባት። ይህንን ያደረገች ሴት ያኒ ለነሱ ይቅርታ መጠየቅ ሳይሆን ልጁ ላይ ያደረገችውን እሷ ተውበት ታርግ፣ አላሁ ተዓላን እንዲምራት ትጠይቅ፣ ትነደም፣ ትጸጸት በሰራችው ይሄ ነገር አይፈቀድምና። ልጅ አንዳንዴ ለተአዲብ ሊመታ ይችላል እጁ ላይ የመሳሰለው እንጂ ፊት ላይ ማንኛውንም ልጅንም ይሆን አዋቂን መምታት ሐራም ነው። ይሄ ሁላችንም ልናውቀው የሚገባ ነው። ንዴት ላይ ሆነን ፊት ላይ እንዳንማታ፣ በጥፊ እንዳንማታ መጠንቀቅ አለብን። ይሄ በሸሪዓችን የተከለከለ ስለሆነ። ቁርአን ላይ 14 ቦታዎች የሚሆን ሱጁድ የሚደረግባቸው ቦታዎች አሉ። እነዚህን አሁን ዘርዝረን መጥቀስ አንችልም። ምልክቶች አሉ። እነዚያ ሱጁድ የሚደረግባቸው ቦታዎች አሁን የታተሙ ሙስሐፎች ላይ ሙስሐፉል መዲና፣ ሌሎችም ሙስሐፎች ላይ እዚያ ላይ ምልክት እናገኛለን። የሱጁድ ምልክት አለባቸው። እነዚያ ቦታዎች ላይ ሱጁድ ፈርድ ሳይሆን ሱና ነው። እየሰገድንም ይሆን ከሶላት ውጭም ይሆን እዚያ ቦታ ላይ ስንደርስ ሱጁድ ማድረጋችን ሱና ነው እንጂ ፈርድ አይደለም፣ ግዴታ አይደለም። የሐጅ ወር ሳይገባ አንድ ሰው ለስራ ብሎ ለምሳሌ ወደ መካ ቢገባ ከዚያ በኋላ መካ ውስጥ ገብቶ መካ ላይ ሙቂም ከሆነ እሱ ሲገባ ኢሕራም ያኒ ሐጅ የመስራት ንያ ኖሮት ሳይሆን የገባው ወይ ዑምራ አድርጎ ከገባ በኋላ ወይም ስራ ነው እየሰራ ያለው እዛ። ከዚያ በኋላ ሐጅ ማድረግ ከፈለገ ከዚያው ካለበት ቦታ ሆኖ ኢሕራም ያደርጋል። ደም ማረድ ያኒ በግ ማረድ ግዴታ የሚሆንበት አንድ ሰው ሐጅ ማድረግ ፈልጎ እዚያ ቦታ ወደዚያ ቦታ ገብቶ ኢሕራም ሳያረግ ክልሉን አልፎ ከገባ ለምሳሌ ቀኑ ገና ነውና የሐጅ ወር አልደረሰምና ገና ሸዋል አልገባም፣ ለምሳሌ ረመዳን ላይ ነውና የገባው ኢሕራም ሳያረግ ከገባና ከመካ ኢሕራም አድርጋለሁ ካለ እዚያ ኢሕራም ሲያረግ በግ ማረድ ግዴታ ይሆንበታል። ለምንድነው? ሙተመቲዕ ነው የሚሆነው። አለዚያ ግን የመካ ነዋሪ የሆነ ሰው ግን በኢሕራም ንያ አይደለም ስራ መጥቶ ለምሳሌ መካ ውስጥ ገብቶ ስራ እየሰራ ቢቆይ እዛ ቦታ ላይ ሐጅ ኢሕራም ሲያደርግ ካለበት ቦታ ኢሕራም ያደርጋል። በግ ማረድ ግዴታ አይሆንበትም።
መርሃባ። ተከታዩ ጥያቄ የድምጽ ነው። አብረን እንስማው።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ነሽ ማዒዳ? እኔ ደህና ነኝ አልሐምዱሊላህ። ኑር አህመድ ይባላለሁ። ጥያቄ ነበረኝ ለሼህ ከድር ስደውላቸው ቀጥታ አንድ ሙሳፊር መንገድ ሲጓዝ ሶላትን አሳጥሮ ማሳጠር ይችላል። አሳጥሮም ደግሞ እንትን ብሎ ተአኺር ማድረግ ይችላል አይደለ? እንደዛ ነው የሚለው ፊቅሁ። አዘግይቶም ዙሁሩን ወደ አሱር መግሪቡን ወደ ኢሻ አጠጋግቶ አሳጥሮ መስገድ ይችላል። እና አሁን ጥያቄ ምንድነው? ንያው አሳጥሮ ያንን እንትን ሶላቱን አሳጥሮ አጠጋግቶ እንትን የሚለውን ንያውን ነው የፈለኩት።
አንድ ሰው ጀምዕና ቀስር ሁለት ሶላቶችን አንድ ላይ ሰብስቦ እንዲሁም አሳጥሮ መስገድ ከፈለገ አሳጥሮ የሚሰገዱት ሁለት ሁለት ረካዓ የሚደረጉት ባለ አራት ረካዓ ሶላቶች ናቸው። ባለ ሶስት ረካዓ መግሪብ አሳጥሮ መስገድ አይቻልም። ሱብሕ ደግሞ ሁለት ረካዓ ነው፣ ማጠር አይችልም። ሱብሕ ከቦታውም አይነሳም ከመሰረቱ።
ጀምዕ ማድረግ የፈለገ ሰው ዙሁርን ከዐስር ጋር ሁለት ሁለት ረክዓ በሚሰግድበት ሰዓት ንያ የሚያደርገው ቀስረን፣ ቀስር ማድረግ ከፈለገ ቀስር ይላል። ጀምዕ ከፈለገ ደግሞ ጀምዕ ብሎ ይነይታል። እንዴት ነው የሚያደርገው? ለምሳሌ ዙሁርን ወደ ዐስር ቦታ ወስዶ የሚሰግድ ከሆነ የዐስር ወቅት ሳይወጣ በፊት ዐስርን ከዐስር ጋር ዙሁሩን እንደሚሰግድ ይነይታል። አሁን ሰላት ውስጥ አይደለም፣ መንገድ ላይም ሆኖም እኔ ዙሁሬን ወደ ዐስር አዘግይቼዋለሁ የሚልን ነገር ይነይታል። የዐስር ወቅት ከገባ በኋላ የሚወደደው መጀመሪያ ዙሁሩን ይሰግዳል። ሁለት ረክዓ አድርጎ መስገድ ከፈለገ ቀስረን ብሎ أصلي الظهر قصرا ብሎ ይነይታል። ዙሁርን ቀስር እሰግዳለሁ ብሎ ይነይታል። ሁለት ረክዓውን ጨርሶ አሰላምቶ ከዚያ በኋላ ደግሞ أصلي العصر أو فرض العصر قصرا ብሎ ይነይትና ይሰግዳል። ዋናው ነገር ንያ ልብ ውስጥ ነው። እንደምታውቁት النية محلها القلب። መግሪብ ማሳጠር አይቻልም። እንዲሁም ደግሞ ዒሻ ሁለት ረክዓ አድርጎ መስገድ ይቻላል። በዚህ መልኩ ቅድም እንደጠቀስነው أصلي فرض العشاء قصرا ብሎ መነየት ይችላል ማለት ነው። ተቅዲም ካረገ ዙሁርን ከዐስር ጋር በዙሁር ወቅት ላይ መስገድ ከፈለገ፣ ዐስርን ወደዚህ ማምጣት ከፈለገ ዙሁር ውስጥ ሆኖ ዐስሩን ወደፊት እንደሚያመጣው ወደዚህ ወቅት እንደሚያመጣው ይነይታል። በውስጡ ነው የሚያስበው፣ በምላሱ አይደለም፣ ሰላት ውስጥ ነውና። ከዚያ ዙሁርን ካጠናቀቀ በኋላ ተነስቶ ዐስርን أصلي فرض العصر تقديما قصرا፣ ቀስር ማድረግ ከፈለገ በዚያ መልኩ ይነይታል። መግሪብን ዒሻን አብሮ በመግሪብ ወቅት ላይ መስገድ የፈለገም ሰውዬ መግሪብን ሰግዶ ሳይጨርስ በፊት ሰላት ውስጥ ሆኖ ዒሻውን ወደዚህ እንደሚያመጣው ይነይትና ከዚያ በኋላ ዒሻ ውስጥ ሲገባ በምን ንያ ነው የሚገባው? أصلي فرض العشاء تقديما قصرا የሚለውን ነገር በልቡ ያስበዋል። የዒሻን ሰላት ተቅዲም አድርጌ ቀስር አሳጥሬ እሰግዳለሁ ብሎ ይነይታል። በዚህ መልኩ ነው።
ተከታዩ ጥያቄ በጽሁፍ ነው የደረሰኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ነበር። የአንደኛ ጥያቄ በሙሳፊርነት ምክንያት ጾሙን ያበላሸ ሰው ምንዳው ምንድነው? ከፋራውስ? ጾሙን ለ4 ዓመታት ቀዳ ሳያወጣ ከቆየስ የ4 ዓመት መዘግየቱ ምንድነው ከፋራው? ከፋራውስ ለማን ነው የሚሰጠው? ይብራራልኝ። ሌላኛው ጥያቄ አቡ ሐሰን አልአሻሪ የአላህን ባህሪያት ከፊሉን አይቀበሉም ይላሉ ወሃቢያዎች፣ እስቲ ይብራራልኝ ይላል ጥያቄያችን። ወደ ሻህ አቡበክር ምላሽ።
በሙሳፊርነት ምክንያት ሳይጾም የቀረ ሰው፣ ጾሙን አበላሸ ሳይሆን ሙሳፊር በመሆኑ ምክንያት ያልጾመ ሰው ምንም ከፋራ የለበትም። ቀዷ ማውጣት ብቻ ነው የሚጠበቅበት። ሙሳፊር እስከሆነ ድረስ ሸርጡን ባሟላ መልኩ ከተሳፈረ፣ የጾም ህግጋት ላይ እንደተጠቀሰው ርቀቱ በእግር ቢኬድ 2 ቀን የሚያስኬድ ወይም ከዚያ በላይ ርቀት ከሆነ፣ እንዲሁም ደግሞ የወጣው ለሐራም ጉዳይ ሳይሆን ለሙባህ ለተፈቀደ ጉዳይ ከሆነ፣ እንዲሁም ደግሞ የወጣው ከፈጅር በፊት ከሆነ አገሩን ለቆ የወጣው፣ እንዲህ ያለ ሰው ሳይጾም ከቀረ ይህ ሰው ቀዷ ብቻ ነው የሚወጅብበት፣ ምንም ከፋራ የለበትም። ቀዷ አንድ ሰው በዚህ ምክንያት ሆነ በሌላ ምክንያት ቀዷ ኖሮበት ያንን ቀዷ ሳያወጣ ሳይጾም ሌላ ረመዳን ቢገባበት ማውጣት እየቻለ አሁንም ተመልሶ ሌላ ረመዳን ቢገባ እንዲህ እያለ 4 ዓመት ቢቆጠር አንድ ረመዳን ሲመጣ ቀዷኡን ከማውጣቱ በተጨማሪ አንድ ሙድ ማለትም ሁለት መዳፋችንን የሚሞላ አንድ ፍስ እህል ለድሃ እንሰጣለን። ለድሃዎች፣ ለተቸገሩ ሰዎች ለአንድ ቀን ያን ያክል እንሰጣለን። ሁለተኛ ዓመት ከመጣበት እንደዚሁ ቀዷ ሳያወጣ ያ የሚሰጠው ነገር እጥፍ ይሆናል። ወሀከዛ እንዲህ እያለ አመቱ በጨመረ ቁጥር ይደራረባል። 2 አመት 3 አመት ያቆየ ሰው እጥፍ እየሆነ እየጨመረ ይሄዳል። 1 2 3 እያለ ይሄዳል ማለት ነው። የሚሰጠው የእህል መጠን ይጨምራል። ለእያንዳንዱ ቀን የሚሰጠው ይጨምራል ማለት ነው። አቡል ሐሰን አልአሽዓሪ ምንንም የአላህን ባህሪያት አልቀበልም አይሉም። ውሸት ነው፣ ሙሸቢሃዎች የሚያወሩት ነገር ነው። ሁሉንም የአላሁ ተዓላን ሲፋት ይቀበላሉ። ማንኛውም ሙስሊም በግዴታነት ሊያውቃቸው የሚገቡ ሲፋቶች፣ ባህሪያቶች እያንዳንዱ ሰው በዓቅሉ ሊደርስባቸው የሚችል ቁርአንን ባይቀራም እንኳን ሐዲስን ባይሰማም ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸውን ነገሮች ባይሰማም እንኳን በአእምሮ ብቻ ሊደርስባቸው የሚችሉ 13 ባህሪያቶች እነዚህ ማወቁ ግዴታ ነው እያንዳንዱ ሰው ላይ አሉ እንጂ አላህ ሌላ ባህሪ የለውም አላሉ። ይህንን የሚል ሰው ውሸታም ሰው ነው። አንዳንዶች አቡል ሐሰን አሽዓሪ ሰባት ባህሪ ብቻ ነው የሚቀበሉት ሌላውን ክደዋል ይላሉ። ወልዒያዙ ቢላህ አንድም የአላህን ሲፋ አይክዱም። ሙሸቢሃዎች ግን የሚፈልጉበት መቀመጥን አልተቀበሉም በሚል ነው። መደላደል የሚባለውን ነገር አልተቀበሉትም እያሉ የመቀመጥና የመደላደልን በሐቂቃ በዛት የመውረድና የመውጣትን ባህሪ ወደ አላህ አስጠግተው ይህንን ለምን አትቀበሉም በሚል ነው አቡል ሐሰን አልአሽዓሪ ላይ ይህንን ውሸት የሚለጥፉት እንጂ አቡል ሐሰን አልአሽዓሪ ረዲየላሁ ዐንሁ ኢማሙ አህሊ ሱና የአህሉ ሱና ወልጀማዓ ኢማም ናቸው። አንድንም የአላህን ባህሪ ለአላህ የተረጋገጠን ነገር አልቀበልም ያሉበትም ንግግርም የላቸውም በፍጹም።
መርሐባ። የመጨረሻ ጥያቄ የድምጽ ነው። አብረን እንስማ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ከድር? ሰላም። ጥያቄ መሰለህ ሰዎች ቤት ሊቀይሩ ብለው ማለት ነው እቃቸውን ካርቶን ውስጥ ይሄ የሚወዳድቅ እቃዎችን የትምህርት ቤት የመሳሰሉት ወረቀቶች የመሳሰሉ ነገሮችን ሊጥሉ ብለው ካርቶን ላይ አጠራቅመው ማለት ነው። ከዛ ካርቶን ውስጥ ከውስጥ ማለት ነው ቁርአኖችን አገኘሁ እና በወቅቱ ሴትዮዋ ደግሞ ይሄ ኮስሞቲክስ የምትቀባበት ነገር እንትን ብሏት በጣም አንገብግቧት ማለት ነው። እኛ ሁሉ ምናልባት ጥላቸው እንዳይሆነ ቆሻሻ ቦታ ምናምን ነገር ብላ ትጮህብኛለች ማለት ነው። እኔም ላይ ሌሎቹም ላይ እና ስጮህብኝ ማለት ነው እኔ ያንን ቁርአን የሆነ መስጊድ ላይ የሚጣልበት ቦታ ላይ ለብቻው ማለት ነው፣ ልብስ ለብቻ፣ ቁርአን ላይ ይሄ ወረቀት ምናምን የመሳሰለ ነገር ለብቻ የሚጣልበት እዛ ጋር ወስጄ ልጥል ስል ከውስጥ ስፈላፍል አገኘሁኝ ቁርአን። ሴትዮዋ አንገበገባት፣ ያ ኮስሞቲክስ መጥፋቱ ነው። እኔ ደግሞ ቁርአኑ እንዴት ይወድቃል ከቆሻሻ ጋር እንዴት አብሮ ይወድቃል ብዬ ሴትዮዋን የምጠይቀኝ ያ ኮስሞቲክሷን ነው። እኔ ደግሞ እንዴት ቁርአን አገኘሁኝ ብዬ እላታለሁኝ። አንተ ምን አገባ ቁርአኑን፣ ምን አገባ ቁርአኑን አለችኝ። እና እንደ አጋጣሚ መስጊድ ስር ስለነበረ መስጊድ ያሉ ሰዎች ቁርአን እንደዚህ የሚወዳደቅ ወረቀት ሲመጣ ቀድመው የሚፈልጉት ቁርአን ነው ለማንሳት ማለት ነው። ለእነሱ አንስቼ ሰጠኋቸው ቁርአኑን ማለት ነው። እና እንደው እንዴት ይታያል ይሄ ነገር ለማለት ፈልጌ ነው። ሴትዮዋ አንገበግባት ያ ኮስሞቲክሱ ነው የምትቀባ ነገር ነው። እኔ ደግሞ ኮስሞቲክሱን ስታናግረኝ ቦታ አልሰጠኋትም ለኮስሞቲክሱ፣ ያ ቁርአኑ እንዴት ይወድቃል በሚል ነገር ነበረ። እና እንደው ሻያችንን እንደው እንዴት ይታያል እንደው በሸሪዓችን ይሄ ነገር ቁርአን እንዴት ይታያል ለማለት ፈልጌ ነው። ባለፈው ሳምንት የአላህ ስም ያለው ወረቀት ቢወድቅ እንዴት ይታያል ሁክሙ የሚል ነገር ስለሰማኝ ነው። ቁርአን ውስጥ እንደው እንዴት ይታያል ለማለት ፈልጌ ነው።
ቁርአንን ከቆሻሻ ጋር መጣል እያወቀ አንድ ሰው እዚያ ውስጥ ቁርአን እንዳለ እያወቀ ቆሻሻ ቦታ ላይ ሄዶ ከጣለው ይሄ እምነቱ ይፈርሳል፣ እስልምናው ይፈርሳል። በዑለማ የጋራ ስምምነት ነው። ይሄ ሁሉም ዑለማ የተስማማበት ነው። ስለዚህ ወንድማችን የሰራው ቁርአንን ማውጣትህና ወይም ደግሞ ቁርአንን ለሚያወጡ ሰዎች ማስረከብህ ቦታው ላይ ነው። እሷ ቁርአን ስለ ቁርአኑ ምን አገባህ ምትለው ቢጣልም ምንም ችግር የለውም ምትል ከሆነ ይሄ ኢማኑን ያፈርሰዋል። ወልዒያዙ ቢላህ። ማንም ይሁን ማን ቁርአኑ ቢጣል ምንም ችግር የለውም ቆሻሻ ላይ እኔ የሚያሳስበኝ ኮስሞቲክሱ ነው ምትል ከሆነ ይሄ ከእስልምና የሚያስወጣ ንግግር ነው። የፈለገችበት ግን አይ እኔ ስለ ቁርአኑ አይደለም የጠየቅኩ፣ ቁርአኑ ይጣል ማለት ሳይሆን እኔ ፈልግልኝ ያልኩ ኮስሞቲክሱን ነው ከሆነ ይሄ አቂዳውን አይጎዳውም። አለዚያ ግን ቁርአኑ ቢጣል አያገባህም የሚል ምን አገባህ አንተ ቆሻሻ ላይ ቢጣል ከሆነ ይሄ ወልዒያዙ ቢላህ እምነትን የሚያፈርስ ንግግር ነው። ቁርአን ይከበራል። ቁርአን ቆሻሻ ቦታ ላይ የሚጥለው ሰው እያወቀ እኔ ማንቋሸሽ አልፈለግኩበትም ቢልም እንኳን ከእስልምናው ይወጣል።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው በሬዲዮናችን አቆጣጠር 107ኛው በሀገራችን አቆጣጠር ሐምሌ 29 2010 የሀበሻ ኢስላሚክ ሬዲዮ ጥያቄና መልስ ፕሮግራም የሰማችሁትን ይመስል ነበር። ከቀረው ከምርቱሎች አምባ ጋር መልካም ቆይታ እየተመኘውን የተሰናበትኩ። ሰላም አለይኩም ወራህመቱላሂ ወበረካቱ።
السلام عليكم يا شمس المدينة አልተዘከረም አወል ነው ገና። السلام عليكم يا شمس المدينة አልተዘከረም አወል ነው ገና። السلام عليكم يا شمس المدينة አልተዘከረም አወል ነው ገና። السلام عليكم يا شمس አልተዘከረም አወል ነው ገና፣ አልተዘከረም አወል ነው ገና፣ አልተዘከረም አወል ነው ገና፣ አልተዘከረም አወል ነው ገና። ቢስሚላህ ማለት ነው ሁሌ ለጅማሬ የአላህ አንድነቱ ለዓለም ተናግሬ ከዛ ማስከተል ነው ለስራው ተግባሬ ያንተን ዋህዳንያ ለዓለም ተናግሬ። አሰላሙ አለይኩም ያ ሸምሰል መዲና አልተዘከረም አወል ነው ገና። አሰላሙ አለይኩም ያ ሸምሰል መዲና አልተዘከረም አወል ነው ገና።
ሬዲዮናችንን ከዘመኑ ጋር ለማሻገር ሁሉንም የዘመን አማራጮች ለመጠቀም ቀን ከሌት እየለፋ እንገኛለን። በመሆኑም ዛሬ ያስተዋወቅናቸው ሁለት የሳውዲ ቁጥሮች አንደኛው ለገንዘብ ድጋፍ ብቻ ንያ ያላችሁን የምናስተናግድበት ሲሆን፣ ሌላኛው ደግሞ በሬዲዮናችን WhatsApp group ገብቶ ለመማር ፍላጎት ያላቸውን ሰዎች ነግራችሁን ወደ መማሪያው group የምናስገባበት መሆኑን በመገንዘብ እንደ ዓላማቸው እንድትጠቀሙበት በማሳሰብ ሀቅን ብቻ ለኡማ በማዳረስ ታሪካዊ ኃላፊነታችን እንድንወጣ በድጋሚ ማሳሰብ እንወዳለን። በመሆኑም አሁን የምናቀርበው የትረካ ዝግጅት ላይ ሰሃቦችና ታቢዒዎች የሰሩትን ታላቅ ገድል እየሰማን እኛም ቢያንስ ትንሽ አስተዋጽኦ ለማድረግ ኃላፊነታችን እንድንወጣ ያደርገናል በማለት ወደ ምርጥ ትውልዶች አምባ እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ ተነስቲ በወንዝ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጀል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድን ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ባለፈው ሳምንት በትረካችን ስለ አቡ ሙሳ አልአሽዓሪ በጂሃድ በእስላማዊ ዘመቻ ላይ ታላቅ ደጀን፣ ጀግናና ብቃት ያላቸው ሰው መሆናቸውን ገልጸን ነበር ያጠናቀቅነው። የዛሬውን ደግሞ ካቆምንበት እንቀጥላለን። አቡ ሙሳ የሙስሊም ጦር የሳሳኒያን empire በተቆጣጠረበት ወቅት የጦር መሪ ነበሩ። ኢስፋሃን በምትባል ከተማ ውስጥ ወደ አቡ ሙሳ ጃዚ ወይም የጥበቃ ቀረጥ ለመክፈል መጡ። ሰዎች ሰላም ፈላጊ በመምሰል ጅዝያ በአቡ ሙሳ ለሚመራው ጦር አገቡ። ዓላማቸው ግን አጋጣሚውን በመጠቀም ባልታሰበ ጊዜ አደጋ ለመጣል እንዲያመቻቸው ነበር። ቢሆንም አቡ ሙሳ የጠላትን ሽምቅ ሴራ ደርሰውበት ነበር። ስለዚህም ኢስፋሃናውያን ጦራቸውን በላኩ ጊዜና ጥቃታቸውን ለመሰንዘር ሲዘጋጁ የሙስሊሞች መሪ ተኝቶ አልጠበቃቸውም። ፍልሚያው ተጀመረ። በሚቀጥለው ቀን ቀትር ላይ ሙስሊሞች ወሳኝ ድል ተቀዳጁ። በሳሳኒያ ኤምፓየርና በቱስታር በተካሄዱ ታላላቅ ዘመቻዎች አቡ ሙሳ ከባድ ሚና የተጫወቱና ብቃት ያላቸው የጦር አዛዥ መሆናቸውን አስመስክረዋል። በአንድ ወቅት ፔርሻዊው የጦር መሪ ሆርሙዛን ኃይሉን በማሰባሰብ ቱስታር ከተማ መሸገ። ኸሊፋ ዑመር ረዲየላሁ ዐንሁ የጠላትን ጦር ጥንካሬና ብዛት ከግምት ውስጥ በማስገባት ጠንካራ ጦር በማደራጀት ሆርሙዛንን ለመጋፈጥ ተዘጋጁ። ከሙስሊሞች መካከል በልምድም ይሁን በብቃት ከታወቁ ታጣቂዎች መካከል ሸሂድ አማር ኢብን ያሲር፣ አልበራ ኢብን ማሊክና ወንድሙ አነስ እንዲሁም ሰለማ ኢብን ረጃ ይገኙበታል። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ አቡ ሙሳ አልአሽዓሪን ለሙስሊም ጦር አዛዥ አደረጓቸው። ቱስታር በጠንካራ ግንብ የታጠረች ስለነበረች ሰብሮ የመግባቱ ጉዳይ ለሙስሊሙ ጦር አዳጋች ሆነ። ግንቡን ለመጣስ ያልተደረገ ሙከራ የለም። የጥቃቱን ስልት መቀየር ነበረባቸው። ከዚያም ሙስሊሞቹ አስቸጋሪና ፈታኝ ሁኔታ ላይ ወደቁ። ፔርሻውያን ከቤተ መንግስት ግንብ ላይ በመሆን የብረት ሰንሰለት መወርወር ጀመሩ። ከሰንሰለቱ ጫፍ ላይ እንደ ሜንጦ የተዘጋጀ የጋለ ብረት ታስሮበታል። ሙስሊሞቹ በዚህ ሜንጦ እየተወጉ ሬሳቸው ተጎተተ። አንዳቸውም በሞት አፋፍ ላይ ሆነው ለስቃይ ተዳረጉ። አቡ ሙሳም ይህን የማይቻልና የማይጣስ ኃይል ለመሰባበር ሌላ ስትራቴጂ መንደፍ እንዳለባቸው አወቁ። የቦታም ለውጥ የማድረግ ውሳኔ ላይ ደረሱ። ጠንካራ ተዋጊዎችን በመምረጥ የፔርሺያ ጦር አልፎ በዘዴና በታክቲክ የቤተ መንግስቱ በር ከውስጥ በኩል ሊከፍት የሚችል ኃይል ላኩ። የተላከውም ጦር ተልእኮውን አሳክቶ በሩን በመክፈት ለአቡ ሙሳ ጦር መግቢያ መንገድ ቀደደለት። አቡ ሙሳ ጠንካራና ኃይለኛ የጦር ሰው ቢሆኑም በጦርነቱ መካከል ግን አላህን በመፍራት በእንባ ሲርሱ ታይተዋል። በእንደዚህ አይነት ጊዜዎችም ቁርአንን ሲቀሩ ለሰማቸው ሰው ሁሉ ልብን ያማልላሉ። ይህንኑ የአቡ ሙሳን ያማረ ዜማና አስደናቂ የሆነውን የቁርአን የንባብ ስልት የሚመለከት ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አቡ ሙሳ ረዲየላሁ አንሁ ለነብዩ ዳውድ ከተሰጡት ድምጾች ወይም ቅላጼዎች አንዱን ተሰጥቷል ይሉ ነበር። በተጨማሪም ዑመር ኢብኑ ኸጣብ ረዲየላሁ አንሁ ዘወትር አቡ ሙሳን በማስጠራት ቁርአን እንዲያነቡላቸው ይጠይቋቸው ነበር። አያይዘውም አቡ ሙሳ ሆይ በእኛ ውስጥ ለፈጣሪያችን ያለን ጉጉትና ፍላጎት እንዲጨምር አድርገህልን ይላሉ። አቡ ሙሳ ረዲየላሁ አንሁ በሙሽሪኮች ላይ በተደረጉ ዘመቻዎች ካልሆኑ በስተቀር በሙስሊሞች መካከል በተፈጠረ የእርስ በርስ እልቂት አልተሰለፉም። አቡ ሙሳ በአሊና በሙአዊያ መካከል ተፈጥሮ የነበረውን ግጭት እልባት ለመስጠት በአስታራቂነት በተጫወቱት ሚና ይበልጥ ይታወሳሉ። ሙስሊሞችም እርስ በርስ ሲጋደሉ ባዩበት ወቅት ሁኔታው በዚያ ከቀጠለ የተተኪውን ሙስሊም ኡማ ወይም ማህበረሰብ ህልውና የሚያሰጋ መሆኑን በማስጠንቀቅ ራሳቸውን ገለልተኛ ያደርጉ ነበር። ማንኛውንም ቡድን ሳይደግፉ ማለት ነው። በእርግጥ ኢማም አሊ ረዲየላሁ አንሁ የኸሊፋነት ቦታ የያዙት በህጋዊ መንገድ በመሆኑ ህገወጥ የሆነ ማንኛውንም አመጽና ተቃውሞ የመንግስት ደህንነት ለማፍረስ የሚደረግ እንቅስቃሴ መሆኑ መግታት ነበረባቸው። ቢሆንም ነገሩ እየተካረረ መጣ። ግጭቱም ሆነ ቅራኔው ብዙ የደም መፋሰስን በማስከተሉና እልባት ባለማግኘቱ ቅራኔ የሚቆምበትን የበለጠ ደም መፋሰስ እንዳይቀጥል አዲስ መፍትሄ ማቅረብና ሁለቱ ቡድኖች ማደራደር አስፈላጊ ሆኖ ተገኘ። ኢማም አሊ ረዲየላሁ አንሁ ጉዳዩ ወይም ግጭቱ በድርድር መፈታት አለበት የሚለውን ሐሳብ ተቀበሉ። ከእርሳቸው በኩል አብደላህ ኢብን አባስ ረዲየላሁ አንሁ ወኪል እንዲሆን ፈለጉ። ነገር ግን ተከታዮቻቸው በአብዛኛው አቡ ሙሳ እንዲሆኑ ጠየቁ። ዋናው ምክንያታቸው አቡ ሙሳ በቅራኔ ውስጥ ያልነበሩና ከሁለቱም ቡድን ገለልተኛ የነበሩ በመሆናቸው ነው። ስለዚህ ለዚህ ግጭት አስታራቂና ዳኛ ሊሆኑ የሚችሉ ሰው ቢኖሩ አቡ ሙሳ ናቸው የሚል እምነት ነበር። ኢማም አሊ ረዲየላሁ አንሁ በአቡ ሙሳ ታማኝነት፣ እውነተኛነትና ለኢስላም ያደረጉትን አስተዋጽኦ ዘንግተውትና ተጠራጥረው እንዲሁም ሌላ ምክንያት ኑሯቸው አልነበረም። ነገር ግን የሙአዊያንን ብልጣብልጥነት ያውቁ ነበር። ከዚህም በተጨማሪ አቡ ሙሳ ካላቸው በነገራቶች ግንዛቤና እውቀት ባሻገር ሰዎችን የሚቀርቡት በታማኝነትና በንጹህ ልቦና በመሆኑ ተንኮል ሊፈጽምባቸው እንደሚችል አሊ ረዲየላሁ አንሁ ገምተዋል። እናም ለአስታራቂነት አቡ ሙሳ ረዲየላሁ አንሁ የሚመረጡ ከሆነ ሀቅ በሐሰት ሊመታና ሁኔታዎችም እንደተጠበቁት ሳይሆን በጣም አደገኛ አሳሳቢ ሊሆን እንደሚችሉ በእጅጉ ተጠራጥረዋል። ቢሆንም ቅሉ በአስታራቂነት አቡ ሙሳ ከነ አሊ በኩል ሲወከሉ ከሙአዊያ ደግሞ አምር ኢብን አልአስ በመወከል ድርድሩ እንዲጀመር ተወሰነ። የዚህ ታሪካዊ ድርድር ሙሉ ቃል አልአክበር አጢረዋል በተባለ መጽሐፍ ውስጥ ሰፍሮ ይገኛል። ይህንን ቃለ ምልልሳቸውን ኢንሻአላህ በቀጣይ ክፍል 108 የምናየው ይሆናል። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች የዛሬው ትረካ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምስጋና ይድረሰው በጁድ በከረሙ በእኛ ለለገሰው በልግስናው ቁጥር ለእኛ በመለሰው ኒዕማው አያሌ ነው ቁጥር የማልደርሰው ተወደቀ በላይ ስንቱን ሰው አነሳው ተቅዋ ያልታጠቀ ዒርፋን አለበሰው።
የተለያዩ አዳዲስ ነገሮችን የነገርንበት የዛሬው የሀበሻ ኢስላሚክ ሬዲዮ መደበኛ 107ኛ ፕሮግራም የሰማችሁትን ይመስል ነበር። በድጋሚ ሀሳብና አስተያየታችሁ እንድታደርሱ በማሳሰብ በቅርቡ በግሩፓችን አዳዲስ የጥያቄና መልስ ዝግጅት ከሽልማት ጋር በየቀኑ በዋትስአፕ ግሩፖቻችን የምንጀምር ሆኖ ለዚያም አስቀድመን እንድትዘጋጁ አዘጋጆች መልእክት አስተላልፈዋል። በመሆኑም ሬዲዮናችን ከሰማችሁ በኋላ ሌሎች መላካችሁን፣ ሰዎች እንዲሰሙት ማበረታታችሁን አታቁሙ ማለት የዛሬው ሙሉ ዝግጅት ቋጭተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያልቀዘቀዘው ዒናያቸው ሰቧ ማን ጥቆ ማነገዘው በዒርፋን ሐቃይቅ ውስጡን ኮሰኮሰው በየመናዚሉ ናጥልቆ ሞገዘው ወዱ ተስራቸው በፈድላ ቀመሰው አዝመራቸው ዱሎ ኮለኮለው ተራ